ቅድሚያ ነበረች እና ገጠመኙ እንዴት መሰላችሁ? አቤን የምታውቁ ብቻ እኔን ይሁን አቤን የምታውቁ ማለት ጋሽ ገብርዬ ማለት ነው። እና አቤ ነው የምንለው። እና ቅዳሜ ቅዳሜ በወር አንድ ቀን እመጣለሁ። ማንም ከገጠር ለምን አይመጣም? ያለችው አልጋ ላይ ከፍ አድርጎ የሚተኛ ልጅ ነው ጌትዬ ማለት ነው። ከዛ በአንድ ወቅት ከጎረቤታቸው ወጣት ልጅ ሞቷል። ወጣት ልጅ ሞቷል እና ያንን ጌቲ ደግሞ በዛ ሰዓት ብረት ታነሳለች። ብረት ታነሳ ማንም በቃ ችሎ ይሄ እዚህ ነገር ነው ያለው። አንዱ ስለፈሩት ብቻ ድንጋይ ቁጭ ያደርጉበታል። ጌትዬ ብሎ ስለዋለ አንዱ ድንጋይ ቁጭ አላደረገብኝም አለኝ። እኔ በፈንከት ነው የማውቀው ቁጭ አላገም በሀገር ቤት የተወለድኩት እና ምን ይላል በአንድ ቀን ልክ ጀሮ የሆነ ሰው መጥቷል። እታባ ለቅሶ ሄዳለች፣ ተመልሳ መጥታለች። አቤ ሶፋ ቁጭ ብሎ ሶፋ አይታችሁ እንደሆነ ችሏ ወለሏ በበርኖስ ነው የሚገባው ምናምን በርኖስ ይገባል። እኔም ሌሎች ቁጭ ያለው አንተ ውይ ይሄ ልጅ ምን ሆኖ ሞተ ይለዋል። አቤ ነው የሚለው ማንን? ጌትዬ። ሁለቱም አሁን የሉም። እውነቱን ነግራችሁ ምን ሆኖ ሞተ ሲባል ጌትዬ ይቸኩላልና የሞተው በትኩሳት ነው የሞተው ይለዋል። አቤ ማለት ነው። ይበላተ ትኩሳት የበሽታ ምልክት እንጂ በሽታ አይደለም ማለት ነው። አንዱ ይሄ ነው። አንዱ ይሄ ነው። አንዱ ገጠመኝ ግን
ኃይልዬ እናመሰግናለን። አጨብጭቡልን። ማስታወስ የሚገባንን ያስታወሰን። ሁለተኛ አሁን ደግሞ አንድ ፕሮግራም አለ የመጨረሻ የግዛቸው ባለቤት ወይዘሮ ምህረት መንግስቱ ስጦታ አላት። አጨብጭቡ።
ምህረት ምህረት ምህረት
ኧረ እንዳትልም አንተ ክፈችላት። ቆይ እንዳይከፈት ነው ያደረገችው ነው ይቅር
አጠበቀችው።
አንተ ምን ትሰራለህ? አውቃ ነው አይደል? እንዴ ላንቺ ነው እንዴ?
አሁን ይቆረጥ።
ሙና ሙና እሱ ነው።
ኤፍራታ ቤቱ።
ይህንንም ላፈነደው።